ድካም ድካም እየተሰማኝ ነው፣ ልጆቼን አደራ ነበር የመሲ የመጨረሻ ቃሏ ማለት ነው። ሰላም ሰላም፣ ውድ የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ ሰላማችሁ ብዝት ትርፍርፍ ብሌ ማለት ነው። ምክንያቱም ከሁሉም ነገር ቅድሚያ የሚያስፈልገው ሰላም ነው። ሰላም ከሌለ ሁሉ ነገር ከንቱ፣ ሁሉ ከንቱ፣ ያፈራችሁት ይጠፋል። ሁሉም በቃ ያስቀመጣችሁት ዘመድ ምናምን ሁሉም በነበር አታገኙትም እና ሁሉ ከንቱ ነው ከሰላም ውጪ ማለት ነው። እና ሰላማችሁ ይብዛልኝ ማለት ነው። እንግዲህ ዛሬ በጣም በሚያሳዝን በሚያስደነግጥ ነገር ነው የመጣሁት። ሁላችንም አዝነን የከረም ነው። መሲ እንግዲህ ደጓ፣ በእውነት ስለ መሲ ደግነት ያው ሁላችሁ የምታውቁት ነገር ነው። ስሰማ በጣም በጣም የደነገጥኩት እግዚአብሔርን የሆነ ምንድን ነው በቃ ፍርሃት ነው የሚሰማችሁ። የሆነ ራሳችሁ ሰውነታችሁ ራሱ ሽባ ሽምድምድ ትላላችሁ። በቃ ያስደነግጣል። በቃ እንዲህ እኔስ ቆይ አስቡት እንግዲህ እኔ ድሮ ልጅ እያለሁኝ ሰው የሚሞት የሚመስለኝ በቃ ያረጀ ሰው ገብቷችኋል። ትልልቅ ሰው ያልሆነ በፍጹም ይሞታል ብዬም አስቤም አላውቅም። ነገር ግን አሁን ላይ ደግሞ የማየው ነገር በቃ በጣም ሰው በቃ እድሜ ምንም የሚገድበው ነገር የለም። ሞት በጣም ከፍቷል። ወጥቶ በሰላም መመለስ ብርቅ ነው በአሁን ሰዓት በጣም ብርቅ ማለት ነው። እና መሲ በጣም መልካም ሰው ነበረች። በጣም ደግ ሰው ነበረች። እኔ እውነት መሲ ግን ብትሞት ምንም ማለት አይደለም። እድሜዋን ለመልካም ነገር ተጠቅማበታለች። ያለችበት ምንም እኮ ረጅም እድሜ ብትኖሩ አጭር እድሜ ብትኖሩ ትርጉም እኮ የለውም። ዋናው ትርጉሙ ምንድነው? ስራው ተግባሩ ላይ ነው። እና በጣም ፈጣሪ በሚፈቅድ መንገድ በቀና መንገድ ነው ስትመላለስ የነበረው። እኛም በምናውቃት እንግዲህ ደግሞ እኛ ሳናይ ስንት በጎ ነገር አድርጋ እንደሆነ ፈጣሪ ነው የሚያውቀው። እንግዲህ እኛ ደግሞ ያየነው ራሱ በጣም ደግ ሰው፣ ለብዙ ሰው አርአያ የምትሆን ጀግና ሴት ነበረች። ሞት ለማንም አይቀርም፣ ሁሉም ነፍስ ሞት የሚቀምስ ዘንድ ግድ ነው ይላልና ማለት ነው። እና ለራሴ ያዘንኩ በእውነት ለራሴ በጣም ነው ያዘንኩት። በጣም በቃ እንዴት ብዬ ልንገራችሁ አለ አይደል? ብዙ ሰውን መሲ መሲ ምናምን እያለ ሲያለቅስ እኔ ለራሴ ነው ያዘንኩት። ምክንያቱም እንግዲህ አስቡ፣ እኔ ለሆዴ ብዬ ነው የምኖረው። እግዚአብሔርን ለሆዴ ብዬ ማለት ብዙ ነገር የማደርጋቸውን ነገሮች ሳስብ በጣም ነው ማዝነው። በቃ ለራሴ ማለት ነው ዋናውስ ያልኩኝ በእውነት በጣም ያሳዝናል። አስባችሁታል? እዚህ ምድር ላይ ሺህ ዓመት ላንኖር ነገር ለሆዳችን ብቻ ስንኖር በተለይ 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 እንደው የተዋህዶ ልጆች የሆንን አብዛኞቻችን በአረብ ሀገር ስንኖር ምን አይነት ኑሮ እንደምኖር እናውቀዋለን። እዚህ ሀገር ለመጾም አይመችም፣ ለእንደዚህ ነገር አይመችም ምናምን ነገር እያል በእርግጥም አይመችም፣ ግን ደግሞ በቃ በቃ ታውቃላችሁ በጣም አስቸጋሪ ነው። ብቻ እንዲህ ብሎ ለመናገር ራሱ ቃላት ራሱ ይጠበኝ። ሁሉም ማለት አይደለም። አንዳንድ ሰነፍ ልጆች እኔን መሰሉ እንደ ምሳሌ እኔ አንደኛዋ ነኝና በጣም ያሳዝናል። ድንገት ቅጥፍ ለምንለው ነገር ዘላቂ የሆነ ነገር ምንም የለም። ሁሉ ነገር ከንቱ ነው እኮ እግዚአብሔርን፣ ዝናም ሀብትም ሁሉም ከንቱ በቃ እስካላችሁ ድረስ ብቻ ነው። አንድ ቀን እስከ ወዲያኛው ድረስ ትሄዳላችሁ። ምንም አንድ ነጠላ ብቻ ነው የምትይዙት። ከዚያ ውጭ ምንም የፈለገው ነገር ይኖራችሁ ምንም መያዝ አትችሉ። ብትይዙትም አይጠቅምም፣ እዚያ ድረስ አይሄድም እና ህይወት በጣም አጭር ናት። በጣም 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 ከምንገምታት በላይ አጭር ናት። አሁን እንደዚህ እያወራሁ ነው። ከደቂቃዎች በኋላ ምን እንደሚፈጠር ምን አውቃለሁ? ምን አውቃለሁ? በእውነት በጣም ያሳዝናልና ባለንበት ዘመን ባለንበት ነገር መልካም ነገር እናድርግ። በየሃይማኖታችን ደግሞ ከምንም በላይ መጽናት አለብን። ሁሉ ቀሪ ነው። እኛ ከሄድን በላይ ሁሉ ከንቱ። ያፈራነው ሀብት ንብረት ይዘነው አንሄድ። ግን ሁሌ ነገ እንኖራለን ብለን ነው የምናቅደው። ነገ እንኖራለን፣ ይህን ለዚህ ላድርገው፣ ነገ ነገ ነገ፣ ሁሉ ነገ። ነገን ማን ያውቃል? ቆይ እግዚአብሔርን ግን በጣም ያሳዝናል በእውነት ዝም ብዬ ሳስበው ጌታ ሆይ ምንም እኔ እንጃ እኔ ውይ እንደ ሰው ከንቱ ምንም የለም። ምንም ምንም ዛሬ እንደዚህ እያወራን ነው ምናምን ነገር ቁም ነገር ያለን እንመስላለን። ነገ አስከሬን ስንባል ምንም የሚጨበጥ ነገር የለም ማለት ነው። እና እዚህ ምድር ላይ ካለን በነፍስ ካለን እንዋደድ፣ በነፍስ ካለን እንከባበር፣ በነፍስ ካለን የምንወደውን ሰው እናመስግን፣ የምንወደውን ሰው ፍቅራችን እንግለጽለት። በእውነት ፍፄ የሚናገረው ነገር ሁሌም ትክክል ነው። ሁሉም ነገር እኮ አንድ ቀን ያበቃል። ሁሌ ቀጠሮ መያዝ የሆነ የምንወደው ሰው እንኳን ቢኖር፣ እኔ የምወዳቸው ሰዎች አሉ። ግን ምንድን ነው የምለው፣ ቆይ ይሄን ላድርግ መጀመሪያና ሌላ ጊዜ እንደዚህ እላቸዋለሁ። ቆይ መጀመሪያ ይሄን ላድርግ፣ ቆይ የዛሬ ዓመት፣ ቆይ የዛሬ ወር ምናምን ብቻ ቀጠሮ ትይዛላችሁ። ከዚያም ቀንን ቀን ይወልደውና ጊዜው ይረዝማል። ምንም አይመስላችሁም። በቃ ይረሳል። ከዚያ ከዚያ እያለ ያው ህይወት አልሞላላችሁም። በቃ ግን ትወዱታላችሁ ያን ሰው፣ በቃ ልታመሰግኑ ትፈልጋላችሁ፣ ፍቅራችሁ ልትገልጹ ትፈልጋላችሁ። ግን ቀንን ቀን እየወለደው ሳይሳካላችሁ ይቀርና ብዙ ነገር ያልፋል ማለት ነው። እና ብቻ በጣም ያሳዝናል። ለምንወዳቸው ሰዎች ጊዜያችንን ማለት ቀጠሮ ባንይዝ ጥሩ ነው። ነገ ምን እንደሚፈጠር ምን እናውቃለን? ቀጠሮ እስከ መቼ ነው? በእውነት እኔ እንጃ። በጣም ያሳዝናል በእውነቱ ማለት ነው። እና አንዳንድ ሰዎች ደግሞ ምን ይሉኛል፣ በቃ ለአንድ እንጀራ አንቺ ስደት በቃ ነይ ለአንድ እንጀራ ለአንድ እንጀራ። አንድ ጓደኛዬ ራሱ ደውላልኝ፣ አረ በቃ እንሂድ፣ በቃ ትኬታችንን ቆርጠን እንሂድ፣ በቃ ምንድን ነው እኛ ከሰው የበለጠ ነገር እንበላለን እንዴ ምናምን ነገር የሚባል ነገር አለና እንዴ አንድ እንጀራ ሲባል እኮ ብዙ ነገር እኮ አለ። አንድ እንጀራ እንደዚህ ጎርሰናት አንዱ ለዚያች ለአንድ እንጀራ ጨው ያስፈልጋል፣ በርበሬ ያስፈልጋል፣ ሽሮ ያስፈልጋል። እንደዚሁም ደግሞ እንጨት የሚሆን ወይ ከሰል ወይንም ኤሌክትሪክ ያስፈልጋል። ብዙ process አላት እኮ ያች እንጀራ፣ ዝም ብላ እኮ መታ ቁጭ አትልም። እና በተለይ ደግሞ በዚህ ኑሮ በዚህ ህይወት ማለት ነው። እና በዚያ ላይ ሀገራችን ላይ እንደ ማንኛውም ሰው ሰርተን መኖር አንችል፣ ከቦታ ቦታ መዟዟር አንችል። አሁን እኮ በጣም ያሰረን ነገር፣ ስደት ላይ ያስቀረን ነገር ምንድን ነው? እንደ ማንኛውም ሰው ተዘዋውረን መስራት አንችልም። በቃ መነገድ አንችል፣ መኖር አንችል፣ ተከራይተን መኖር ሁሉም ነገር ከበደ በቃ። ስለዚህ በቃ ሰው ሀገር ተሰቅለን ስንቱ መሄድ እያማረ ቁጭ ብሏል። እና አንዳንድ ሰዎች በቃ እንደዚህ በቃ በጣም በጣም ሲያማርሩ ሰማለሁ ማለት ነው። እንዴ እዚህ እኮ የመጣ ነው ፈልገን እኮ ነው፣ መርጠን እኮ ነው የመጣ ነው። እኔ አሁን እዚህ ቤት ስመጣ እኔ ሰዎቹ ፈልገውኝ ነይ ብለውኝ ምናምን አይደለም። እኔ ነኝ እነሱን ስንት ስንትና ስንት ውጣ ውረድ አይቼ እነሱ ጋር የመጣሁት ማለት ነው። ስለዚህ ፈልገን ያደረግነው ነገር ነው እንጂ እነሱ ኑና አኗኑሩን ብለው አልጠይቁም አይደለም። እግዚአብሔርን ግርም ትሉኛላችሁ። ተመስገን ነው የሚባለው። ተመስገን፣ በእውነት ተመስገን በሉ። ሁሉን ነገር አይታችሁት ፈጣሪያችሁን አመስግኑ። እግዚአብሔርን እየሰራሽ ነው፣ ደሞዝ እየተከፈለሽ ነው። ነገ ደግሞ እግዚአብሔር ያውቃል የነገን ማለት ነው። ስንቱ ባህር ባህር ላይ ቀርቷል። ስንቱ በየእስር ቤቱ አለ። ስንቱ በየቢሮ፣ ስንቱ በየደላላ ቦታው መከራውን እያየ። አንቺ አሁን ጤነኛ ነሽ። አንቺ አሁን ስራ አለሽ። አንቺ ደሞዝ እየተከፈለሽ ነው። አንቺ እየኖርሽ ነው። እንግዲያውስ ተመስገን በይ፣ ተመስገን በይ። ወደ ላይ እስቲ ፈጣሪሽን አመስግኙ። በእውነት አመስግኑ፣ እግዚአብሔርን አመስግኑት። እንዴ እና እኔ በጣም በጣም ደግሞ በጣም በተደጋጋሚ የሰማሁት ነገር ስሰማ ማለት ነው፣ ኧረ በቃ እኛ እኮ እዚህ እኛ ሰው ነው የምናኗኑረው፣ ሰው እያኗኗርን ነው የራሳችንን ህይወት በቃ ብዙ ነገር በቃ የማይዋጥ ነገር የምታወሩ ልጆች በጣም በጣም ሰልችቶኛል። ይሄ ወሬ የምር ሰለችኝ። እንዴ ምን ሆናችሁ ነው? ቆይ እናንተ እንዴ እኛ እኮ ፈልገን የመጣ ነው። እኔ ፈልጌ ነው የመጣሁት እንደነገርኳችሁ ቅድም ፈልጌ እና እያለኝ ሰው የለም ወይም ቤተሰቦች ሂጅ አላሉኝም። ፈልጌው ነው በቃ ግድ የራሴን ህይወት መኖር ስለፈለግኩኝ፣ የራሴን እንደምፈልገው አይነት መኖር ስለፈለግኩኝ መስራት አለብኝ መለወጥ አለብኝ ብዬ ስላሰብኩኝ መጣሁኝ። እና ከአንድ እንጀራ ጋር ከምናምን ጋር የተያያዘ ነገር አይደለም። እና የራሳችን አላማ አለን። ግዴታ እኮ ሞት አለ እና ገና ሞት አለው ብዬ እጅና እግሬን አቀነባብሬ በነፍስ እያለሁ ልሞት እንዲህ ገና ስጋዬ ቆሞ ሞት ልጠባበቅ? ሞት እንግዲህ ለማንም አይቀርም። ሁላችንም ጊዜያችንን ተራችንን ጠብቀን መሞታችን አይቀርም። በቃ ግድ ነው። ግን በቃ መልካም ስራ እንድንሰራ እግዚአብሔር ይርዳን። አንድ ሰው ስለፈለገ መልካም ነገር አያደርግም። ገንዘብ ስላለው ብዙ ነገር እውቀት ስላለው መልካም ነገር ማድረግ ይችላል ብዬ እኔ በፍጹም አላምንም ማለት ነው። ስለዚህ እግዚአብሔር ይርዳን መልካም ነገር እንድናደርግ፣ በመንገዱ እንድንጓዝ፣ በቃ ለነፍሳችን የሚሆን ነገር የተወሰነች ነገር እንድናደርግ እግዚአብሔር ያግዘን። በእውነት መሲ በጣም ጀግና ናት። መልካም ነገር አድርጋ ነው ያለፈችው። እሷ ብትሞትም ስራዋ ግን ከመቃብር በላይ ነው ማለት ነው። ስለዚህ እግዚአብሔር እኛንም ይርዳን ነው የምለው። እውነት እኔ እንጃ በቃ ለራሴ በጣም አዝናለሁ። ለራሴ ነው የማዝነው፣ ለራሴ አዝናለሁ። ለእናንተ እንደዚህ ነኝ እንደዚህ ነኝ ብዬ ገመናዬን ማስጣት አልችልም። ግን ለራሴ በጣም በጣም እውነቴን ነው የምላችሁ። እኔ ከሰማሁ ጀምሮ ለራሴ ነው ያዘንኩት፣ ለራሴ ነው ሰውነቴ ሽባ የሆነብኝ ማለት ነው በእውነት። እና የበረታችሁ በጸሎታችሁ አስቢ። ሌላ ምን ይባላል? እውነት የኔማ ከፋ ነው። እና መስዬ እግዚአብሔር አምላክ ነፍሷን በአጸደ ገነት ያሳርፍልን፣ እኛን ደግሞ ለንስሐ ሞት ያብቃን። እንደው ለዚች አጭር እድሜ እንደው ኧረ በእውነት ያሳዝናል። እንደው ለነፍሳቸው ያደሩ እንደው ያረጉት ሁሉ በቃ በተለያየ መንገድ ለመልካም ነገር የሚገዙ ሰዎች እንዴት የታደሉ ናቸው! ግን እንዴት የታደሉ ናቸው!
በእውነት እንደነሱ የታደለ እኮ ማንም የለም። እንደው እዚች ዓለም ላይ ቢኖር እንደው በጣም በብዙ በብዙ ከኖርን እኛ 80 ዓመት ነው። ከዚያ የዘለለ ሰው እኔ እስካሁን ድረስ እሱም ራሱ በጣም እድለኛው ሰው ነው 80 ዓመት የሚቆየው ማለት ነው እንጂ ሁሉም እንግዲህ ከተወለደ ጀምሮ እንደው በየ20ው 25ቱ 30ው በቃ እንደዚያ ሆኗል። እኔ እንጃ በስመ አብ በጣም ያሳዝናል። እግዚአብሔርን በጣም በጣም ያሳዝናል። እና በተለይ በአሁን ጊዜ ሞት በጣም ከፍቷል። ወጥቶ መግባት በጣም ብርቅ ብርቅ ሆኗል ማለት ነው። ብርቅ እና በእርግጥ ያሰጋል። እውነት በጣም ያሰጋል። እግዚአብሔርን ሰው ሆናችሁ እንዴት ነው የማትጨነቁት? ቆይ እንዴት አትጨነቁም? ይጠባል። ስንት የምትወዱትን ሰው በሩቅ አስቀምጣችሁ እናንተ እዚህ እንግዲህ አስቡትና፣ ውይ ኧረ በጣም ከባድ ነው ሰው መሆን። እንደው ሰው መሆን በጣም ከባድ ነው። እመቤቴን ሰው መሆን ከባድ ነው። በቃ እኔ ከበደኝ። እንዴት ብዬ ልንገራችሁ? በቃ በጣም ከባድ ነው እና አይ እኔ እንጃ እግዚአብሔርን ዋይ ነፍሴ ዋ ነፍሴ ነው ያልኩት። እኔ ለራሴ አዘንኩኝ በእውነት። መልካም ነገር ለማድረግ እስቲ እግዚአብሔር ለእኔ የሚፍቀድልኝ፣ ኧረ እንደው ለእኔ ይፍቀድልኝ። በጸሎታችሁ አስቡኝ እናንተ በእውነት አስባችሁታል? እንደው እዚህ ሀገር ላይ እንደው ለትንሽ እድሜ እንደው የሰማይ መንገድ የሰማዩ የአባቴ ቤት ለዘላለም ሲዘጋብኝ እንግዲህ አስቡት። እና እግዚአብሔር እኔንም በመንግስቱ ያስበኝ፣ በመልካም ነገር እግዚአብሔር እንዲያስበኝ ጸልዩልኝ ለእኔ ማለት ነው። በጸሎታችሁ አስቡኝ በእውነት ለእኔ ብላችሁ ሳይሆን ለእግዚአብሔር ስትሉ ማለት ነው፣ ለምታምኑት ሃይማኖት ስትሉ ማለት ነው። እና እኔ ለራሴ ነው ያዘንኩት። በእውነት ራሳችሁን እየጠበቃችሁ ከምንም በላይ ንስሐ ያልገባችሁ ንስሐ ግቡ። በእውነት እኔ የምነግራችሁ ነገር ይሄ ነው። ምክንያቱም እኔ እንጃ በቃ ምንም አሁን ህይወት አስተማማኝ አይደለችም። በቃ ምንም ነገር ስለመኖራችን ከደቂቃ በኋላ ስለመኖር ምንድን ነው ዋስትናው? ምንም ዋስትና የለንም። እና እግዚአብሔር በመጨረሻ የንስሐ እድሜ ይስጠን። የንስሐ እድሜ ከምንም በላይ ትልቅ ነገር ነው። ያደለው ሰው በንስሐ ይመላለሳል፣ ሁሌ መልካም ነገር ያደርጋል። ላላደለን ደግሞ ለንስሐ ሞት ያብቃን ነው የምለው በቃ። እና ቤተሰቦች ለማንኛውም የዛሬ ቪዲዮ ይህንን ይመስላል። በእውነት መስዬ ምን እንደው በቃ ሰው ከንቱ ነው፣ ሰው ከንቱ፣ ሰው ከንቱ ነው። በእውነት ለዚች አጭር እድሜ ባንጣላ፣ ባንቀያየም፣ ሰውንም ባንናገር። አንዳንድ ጊዜ እኔ አሁን የሆነ ሰው ተናግሮ በቃ ማለፍ አልችልም። በቃ የሆነ ለጊዜው በጣም በቃ እናድዳለሁ። በቃ እስኪወጣልኝ ድረስ እናገራለሁ። ምንም አይመስለኝም። ግን ያ ጊዜ ካለፈ በኋላ ለምን ተናገርኩት፣ ያ ሰው አስቀይሞኛል፣ እኔ እሱ ማስቀየም ነበረብኝ ብዬ እጸጸታለሁ። እና ዝምተኛ ሰው መሆን በጣም ነው የምፈልገው። በጣም ዝምተኛ ሰው መሆን እመኛለሁ፣ ግን አልተሳካም። በቃ የአንድ ነገር በቃ ማለፍ አልችልም። በጣም የምናደደው ማለት ነው። እና እግዚአብሔር ለሁላችንም ትዕግስት ይስጠን። አንድ ሰው ክፉ ስላደረገብን ወይ አንድ ሰው ስለተናገረን ያንን ሰው በተመሳሳይ መናገር አለብን ብዬ አላስብም፣ በእውነቱ ማለት ነው። እንደዚህ እኮ መቅረት አለ፣ እንደዚህ እኮ ጸጥ ማለት አለ። እንኳን ለእኛ እኮ ስንት ደጋጎች እኮ ጸጥ ብሎ ቀርተዋል። በእውነት ፈጣሪ ወዶና ፈቅዶ በቀናችሁ መንገድ እንድንመላለስ ይርዳን። በቃ ያላሰው እርዳታ ምንም የሚሆን ነገር የለምና ማለት ነው። እና ለቤተሰቦቻችንን አይተናቸው በእውነት ለዓይነ ስጋ አብቅቶን ደግሞ ብንሞትም ምንም ማለት አይደለም። እንደው እዚህ እንደው ተሰቅለን እንደው ኧረ ወዲያ ስንቱ አገር ገብቶ ከቤተሰብ ሳይገናኝ ስንት የሞተ ሰው አለ። ስንቱ ማለት ነው። ስንቱ አየር መንገድ ቁጭ እንዳለ ቀረ። ስንቱ ኧረ በስመ አብ በጣም ይዘገንናል። እንደ ሰው ሰውኛ ስታስቡት ያስደነግጣል። እውነትም እዚህ መጣሁት ለአንድ እንጀራ ነው ወይ ትላላችሁ ምናምን አላችሁ አይደለ? ስብሰባ ምናምን ጠርቼ ራሴ ሁሉ ነገር ሳስበው ትንሽ ያስጨንቃል፣ እውነት ለመነጋገር ግን ቢሆንም እነኝህ የሚያስጨንቁንን ነገር ወደ ጎን ማድረግ አለብን፣ በጤና ወደ ሀገራችን ለመግባት ማለት ነው። እንኳን አይደለም የሆነ ነገር ነክቶን እንኳን ትንሽ ዘወር ብሎብን እንደዚሁም አንታመንም ማለት ነው። ስለዚህ ቅድሚያ ለራሳችን እንስጥ ቤተሰቦች። ሁሌ ለነገ ማቀድ ዋጋ የለውም። ዛሬ እየኖርን ነገን እናቅድ እላለሁ ማለት ነው። በዛሬው ቪዲዮ ዛሬን እየኖርን ነገን እናቅድ። ሁሌ ለነገ ለነገ ለነገ፣ ነገን ማንም አያውቀውም። እውነት ነገን ማንም አያውቀውም። ይኑር አይኑር አናውቅም። እቅድ ግን በቃ ለነገ፣ ለዛሬ ዓመት፣ ለዛሬ 2 ዓመት እያለ ይቀጥላል። ኧረ ወደዛ ከምንም በላይ ሰዎችን አናስቀይም። በእውነት ማንኛውንም ሰው ማስቀየም የለብንም። እንዴ ነገ ጸጥ ለምንለው ለምንድን አንድ ሰው የሚቀየመው እኛ ላይ? አረ የተቀየማችሁብኝ ካላችሁ ይቅርታ አድርጉልኝ። በእውነት በዛሬው ቪዲዮ የተቀየማችሁብኝ ካላችሁ ይቅር በሉኝ።
ምናልባት ባነጋገሬ ወይ በተለያዩ ነገሮች እንግዲህ አስቀይሜያችሁ ከሆነ ይቅርታ አድርጉልኝ ቤተሰቦች። የሌላው ኃጢአት ይበቃኛል እኔ ጋር ተተቀመጠ። በዚህ እንኳን ታረቁኝ፣ ይቅርታ አድርጉልኝ። ሰው ነኝና ብዙ ነገር ተናግሬ ያስቀይሜያችሁ ሊሆን ይችላል። ስለዚህ ይቅርታ አድርጉልኝ። በእውነት ሁሉ ነገር ቀሪ ነው። እኔ ምኑን አውቀዋለሁ ነገን ብላችሁ ነው እንደው ቀስና ድር ስሜታዊ ሲሆን እኔ የምናገረው ነገር ሁሉ ታውቃላችሁ አይደለ? ሰው ነኝና ብዙ እሳሳታለሁ። ስለዚህ ምናልባት ተሳስቼ ባለማወቅ እያወቅኩ በእርግጥ አላስቀየምኳችሁም። በእርግጠኝነት ካለማወቅ ግን አስቀይሜያችሁ ከሆነ ጓደኞቼ ይህን ቪዲዮ የምትሰሙ ሰዎች በሙሉ ይቅርታ አድርጉልኝ እላለሁ። በእውነቱ በዛሬው ቪዲዮ በእውነት ኧረ በሉ በሉ፣ ቻው ቻው። በሌላ ጊዜ እስከምንገናኝ bye።